ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ማታ ስትተኙ ማር ተቀባብታችሁ ብትተኙ ለቆዳችሁ የሚሰጣችሁን ጠቀሜታ ነው። በነገራችን ላይ ማር ተቀብቶ መተኛት ማታ ላይ ለቆዳ በጣም በርካታ ጠቀሜታን ይሰጣል። ዛሬ እነዛን ነገሮች እናያለን። እንዴት አድርጋችሁ በጤናማ በማር ብቻ ፊታችሁን፣ ሰውነታችሁን ለስላሳ ጤናማና የተለያዩ ችግሮችን ከቆዳችሁ ላይ ማስወገድ ማጽዳት እንደምትችሉ በዚህ ቪዲዮ ነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ማታ ላይ ከመተኛታችን በፊት ማርን ተቀባብተን ብንተኛ፣ ፊታችንን ተቀብተን ብንተኛ ምን ጥቅም እናገኛለን? የመጀመሪያው ለቆዳ ጤንነት በአጠቃላይ ትልቅ አስተዋጽኦ ያደርጋል። እንደሚታወቀው በተለይ በተለይ የዚህ የጸረ ባክቴሪያ ጸረ ፈንገስ ባህሪ አለው ማር በባህሪው። ይሄ ደግሞ በተለይ በተለይ ባክቴሪያ ከቆዳችን ላይ እንዲቀንስ ያደርጋል። አሁን ብዙ ጊዜ ቆዳችን ላይ የሞቱ ሴሎች በቆዳ ቀዳዳ በኩል ሳይወጡ በሚቀሩበት ጊዜ ቆዳችን ላይ የተለያየ ችግር ሲፈጠር ባክቴሪያ በቀላሉ ይራባል። ባክቴሪያ ደግሞ ለቡግር፣ ለተለያዩ ችግሮች እንድንዳረግ ያደርጋል። ማር ብትቀባቡ ከፊታችሁ፣ ከቆዳችሁ፣ ከሰውነታችሁ ላይ ያሉ ባክቴሪያዎች እንዲቀንሱ ያደርጋል። ይሄ ደግሞ በተለይ ቡግር በተደጋጋሚ የሚያስቸግራችሁ ሰዎች ይሄ በባክቴሪያ አማካኝነት ስለሚፈጠርባችሁ ማርን ብትቀባቡ ቡግርን በከፍተኛ ሁኔታ መቀነስ፣ ማስወገድ፣ ሲጀመርም ቡግር እንዳይዛችሁ መከላከል ትችላላችሁ። ይሄ እንግዲህ የጸረ ባክቴሪያ ባህሪ ስላለው የቆዳ ባክቴሪያዎችን የማስወገድ አቅሙ በጣም ከፍተኛ ነው። እሱ ብቻ ሳይሆን ደግሞ ይሄ የቆዳ ላይ መቆጣት፣ የቆዳ ላይ እብጠቶች እንደዚህ አይነት ነገሮችንም ይከላከላል። በተለይ በትንሽ ነገር ቆዳችሁ ቶሎ የሚቆጣ ሰዎች፣ ትንሽ ነገር ሲነካችሁ ወይ በሆነ ነገር ቶሎ ቆዳችሁ የሚቆጣ ሰዎች ማር ማታ ላይ የመቀባት ልምድ ቢኖራችሁ ይሄ የቆዳ መቆጣትን፣ እብጠቶችን የመከላከል የማስወገድ አቅሙ ትልቅ ነው። ይሄን ማወቅ አለባችሁ። ሌላው የቆዳ በተለይ በተለይ ይሄ የደረቀ ቆዳ ያላችሁ ሰዎች ቆዳ ለማለስለስም እንደዚሁ ይረዳል። ምክንያቱም በማር ውስጥ በጣም ከፍተኛ antioxidant እናገኛለን። ይሄ በማር ውስጥ የምናገኘው antioxidant በተለይ በተለይ የደረቀ ቆዳን የማለስለስ አቅሙ በጣም ከፍተኛ ነው። አሁን በተለይ በሳሙና ስትታጠቡ አንዳንዴም ከተፈጥሮም አንጻር በጣም ደረቅ ቆዳና የሚደርቁ ቆዳዎች አሉ። ፊታችሁ ነጭ ሲሆን፣ ሰውነታችሁ ነጭ ሲሆንባችሁ፣ ሲደርቅባችሁ፣ ሲሰነጣጠቅባችሁ ማር ብትቀባቡ ቆዳችሁ ለስላሳ እንዲሆን ትልቅ አስተዋጽኦ ያደርጋል። እሱ ብቻ ሳይሆን ያለ እድሜ የሚመጣ ይሄ የእርጅና ምልክትንም እንደዚሁ ለማስወገድ ትልቅ አስተዋጽኦ ያደርጋል። አሁን ፊታችሁ በተለይ ገና በወጣትነት እድሜያችሁ እንዳይሸበሸብ ውጥር ብሎ ልስላሴውን፣ ውበቱን፣ የልጅነት መልኩን ይዞ እንዲቆይላችሁ ማር ትልቅ ሚና ይጫወታል። የዚህ ያለ እድሜ የሚመጡ የእርጅና ምልክቶችን ይከላከላል። ሌላው ደግሞ የልጅነት ገጽታችሁንም እንደዚሁ ጠብቃችሁ ለመቆየት ያስችላል። በተለይ ይሄ የልጅነት ገጽታን የማላበስ አቅሙ በጣም ከፍተኛ ነው። ፊታችሁ ግርጅፍ ያለ የትልቅ ሰው ፊት እንዳይመስል ያደርጋል። የወጣት ፊት ውጥር ብሎ ልስልስ ብሎ በጣም የሚያምር የወጣት ፊት እንዲኖራችሁ ያደርጋል ማለት ነው። ሌላው ማር ከዚህ በተለይ በተለይ የፀሐይ ጨረር የሚጎዳችሁ ሰዎች ከፀሐይ ጨረር ጋር ተያይዞ የሚመጣ የፊት የተለያዩ ችግሮችንም እንደዚሁ ይከላከላል። ይሄ በተለይ ስራችሁ ፀሐይ ላይ የሆነ ሙሉ ቀን ከፀሐይ ጋር ግንኙነት የምታደርጉ ቆዳችሁ እንግዲህ በፀሐይ ጨረር በጣም እንደሚጎዳ ይታወቃል። በዚህ ጊዜ ማታ ላይ በምተኙበት ጊዜ ማር ተቀባብታችሁ ብተኙ በፀሐይ ጨረር የተጎዳ ቆዳን ወደ ተፈጥሯዊ ቦታው ለመመለስ በጣም ጤናማውና ተመራጩ አንደኛው መንገድ ነው። ስለዚህ ይሄ የተጠባበሰ በፀሐይ ጨረር ምክንያት በጣም የተቆጣ የተጎዳ ቆዳን ማር ተቀባብታችሁ ማታ ማታ ላይ ከመተኛት በፊት እየተቀባችሁ ብተኙ በአጭር ቀን ውስጥ ይሄ በፀሐይ ጨረር የተጎዳው እየተመለሰ ለስላሳ ጤናማ ቆዳ እንዲኖራችሁ ያደርጋል ማለት ነው። እሱ ብቻ ሳይሆን ማር በነገራችን ላይ ችፌን ይከላከላል። እንግዲህ ችፌ በቆዳችን ላይ ከሚፈጠሩ ችግሮች አንደኛው ነውና ችፌን ራሱ በጤናማ መንገድ በማር መከላከል ትችላላችሁ። ከዛ ባለፈ የቆዳ መቆጣት ነግሬያችኋለሁ፣ በከፍተኛ ሁኔታ ይከላከላል። ሽፍታና ይሄ በቆዳ ላይ የሚፈጠሩ ነጠብጣቦች በተለይ በተለይ አንዳንድ ሰው ላይ በጣም ሽፍ ምክንያቱ ባልታወቀ ምክንያት በ allergic ሊሆን ይችላል። በተለያዩ ምክንያቶች ሽፍታ የሚወጣባችሁ ሰዎች፣ ቆዳችሁ የሚቆጣ ሰዎች ማታ ማታ በተለይ ሽፍታ የወጣባችሁ ቦታ ላይ ማታ ላይ ከመተኛታችሁ በፊት ማርን ተቀባብታችሁ ብትወጡ ይሄ ሽፍታ መሰል ነገሮች እንዲወጣባችሁ ያደረገውን የባክቴሪያ ሁኔታዎች በከፍተኛ ሁኔታ በመቀነስ ይሄንን ግልጋሎት እንድታገኙ ያደርጋል ማለት ነው። እንግዲህ ማር ዛሬ የማርን ጥቅም የነገርኳችሁ ከቆዳ ጋር ብቻ ተያይዞ ያለውን ጠቀሜታ ነው። ማር ለቆዳችን ምን ጥቅም ይሰጣል የሚለውን ነው እንጂ የነገርኳችሁ። በአጠቃላይ ከሰውነት አንጻር ስንመለከት ማር እጅግ በጣም በርካታ ጥቅም ለሰውነታችን ይሰጣል። በውስጡ በጣም የተለያዩ ነገሮች አሉ። የጸረ ባክቴሪያ በተለይ ይሄ ከባክቴሪያ ከፈንገስ ጋር የተያያዙ ነገሮችን በጣም በከፍተኛ ሁኔታ ይከላከላል። ኢንፌክሽኖችን በከፍተኛ ሁኔታ ይከላከላል። አንቲኦክሲደንቶችን በተለያዩ መንገዶች ይሰጠናል። እዚህ ጋር አንዳንድ መጨመር የምፈልገው ማር እንግዲህ ስትጠቀሙ በመጀመሪያ ምንም አይነት ነገር ያልተጨመረበት organic ማር መሆኑን ማረጋገጥ አለባችሁ። ያገኛችሁትን ስኳርም ሌላም ነገር የተደባለቀበትን ማር እየገዛችሁ እንዳትጠቀሙ ይሄንን ጥንቃቄ ማድረግ አለባችሁ። ምክንያቱም ንጹህ የተፈጥሮ ማር ሲሆን ነው ይሄንን ትክክለኛ የቆዳ ግልጋሎቱን ለሰውነታችሁም ያለውን ጥቅም የምታገኙት ከንጹህ ከተፈጥሯዊ ማር ነው እንጂ ያገኛችሁትን ማር ስለተባለ ብቻ እያነሳችሁ እንዳትቀቡ። ሌላ መጨመረው የዚህ የ antioxidant ባህሪውን በከፍተኛ ሁኔታ ለመጨመር ከፈለጋችሁ ከቀረፋ ዱቄት ጋር ወይንም ደግሞ ከእርድ ዱቄት ጋር ደባልቃችሁ መቀባት ትችላላችሁ፣ ባዶ ማሩን ከምትቀቡ። በነገራችን ላይ በሌላ ቪዲዮ ሰራላችኋለሁ። ቀረፋ በራሱ ለፊታችን የሚሰጠው ጥቅም አለ፣ ለቆዳችን። እርድ በራሱ ደግሞ ከቆዳ ጋር ተያይዞ ትልቅ ጠቀሜታ አላቸው። እዚህ ጋር ብትችሉ ማርን ከቀረፋ ዱቄት ጋር ወይንም ደግሞ ከእርድ ዱቄት ጋር ደባልቃችሁ አንድ ላይ መቀባት ትችላላችሁ ማለት ነው። አንዳንድ ጥንቃቄዎች ምነግራችሁ መጀመሪያ ፊታችሁን በደንብ መታጠብ አለባችሁ። ይኸውም በዋለ ላብ፣ አዋራ፣ የተለያየ ነገር በነካው ፊት ላይ ሳይሆን ማታ ከመተኛታችሁ በፊት ፊታችሁን በደንብ አድርጋችሁ መታጠብ ይኖርባችኋል። ከዛ ባለፈ ደግሞ ጸጉር፣ ቅንድብ እንደዚህ አይነት ነገሮች እንዳይጠባበቅባችሁ እዛ ቦታ ላይ እንዳይነካባችሁ አድርጋችሁ ቆዳውን ብቻ መቀባት አለባችሁ እንጂ ቅንድባችሁንም ጸጉርንም ምንም እየነካችሁ እንደዛ መቀባት የለባችሁም። ይሄ ቅንድብ ጸጉር ያለበት ቦታ ላይ ሳይነካችሁ ቆዳችሁን ብቻ መቀባት በቂ ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።